ዲያቆን መንግስቱ አዲስ እባላለሁ። አጋፔ የሚለውን ቃል ስንመለከት ወደ አማርኛው ፍቅር የሚል ቃል የሚያመራን ነው። በአማርኛው ፍቅር የምንለው ቃል በግሪኩ ሁለት ቃላት የሚገለጽ ነው። አንደኛው ኤሮስ የሚለው ጾታዊ ፍቅርን የሚያመለክት ሲሆን አጋፔ የሚባለው ደግሞ ክርስቲያናዊ የወንድማማቾች ፍቅር ወይም አንድነት የሚል ትርጓሜ ያለው ነው። ይህ አጋፔ የሚለው ጽንሰ ሀሳብ የሚነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ደቀ መዛሙርት ይዞ ሚስጥረ ቁርባንን ከመሰረተበት የጋራ ማዕድ ካደረገበት የሚነሳ ነው። ከእርሱ ቀጥሎ ይህን አጋፔ በትክክል የሚያሳዩ ሌሎችም 5000 ሕዝብን በአምስት እንጀራና በሁለት ዓሣ የመገበበት አጋፔ የሚለው ጽንሰ ሀሳብ እንግዲህ የፍቅር ማዕድ፣ የአንድነት ማዕድ የሚል ነው። ይህ ምን ጥቅም አለው ወደሚለው ስንመጣ አብሮ መብላትና መጠጣት ያለበት ከመሆኑ የተነሳ ፍቅርን ያደረጃል። ጥፋት መስመር እንዳያዘነብሉ የእግዚአብሔርን ቃል በአግባቡ ቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ሰዓት ያከበሩ ቅዱሳን እንዳከበሩት ማክበር ያስችላቸዋል። እረኞቹ ከመላእክት ጋር የዘመሩበት በአንድነት ያመሰገኑበት እነ ዛብሎን፣ አሴር፣ እነ በለሃም፣ ዮስጦስ እነዚህ እረኞች አብረው ከመላእክት ጋር ዘምረዋል። ሰማያውያንና ምድራውያን አንድ ሆነው ያከበሩትን በዓል ከመላእክትና ከሌሎቹም ፍጥረታት ጋር አንድነት የተመሰረተበትን ምክንያት በማድረግ ከነዚያ ህብረት ጋር መቀላቀል እንድንችል አስቀድሞ ከሚታየው የሰው ህብረት ጋር መቀላቀል ስለሚያስፈልግ አጋፔ መርሃ ግብርን በህብረት እናከብራለን ማለት ነው።